ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? በሰማኋቸው ድምጾች ላይ እጅግ በጣም የሚያሳዝኑ፣ የአማራን ክብርና የአማራን ነገር የማይመጥኑ በግለሰቦች መካከል የሚደረጉ conversation ኖች ናቸው። አሳፋሪዎች ናቸው። ቢሆንም ግን ምድር ላይ ያለውን እውነታ ይለውጣሉ የሚል እምነት የለኝም። 100% በዚህ እርግጠኛ ነኝ። ቢሆንም ማንኛውም አማራ እንደው ይሄን መልእክቴን የሚሰማ በሙሉ ሊያስብበት የሚገባው ይሄ ድምፅ እንዴት ወጣ? ይሄ ድምፅ ሊወጣ የሚችልበት point ምንድን ነው? ይሄን ድምፅስ በመውጣቱ የሚጠቀምበት ማን ነው? እኛ እንጠቀማለን ወይስ ይሄንን ድምፅ ያወጣው አካል ይጠቀማል? እኛ የምንጠቀምበት ከሆነ እንዴት? ይሄን ድምፅ ያወጣው አካልንስ የሚጠቀምበት ከሆነ እንዴት? ትግሉንስ የሚጎዳው ምንድን ነው? አሁን ያሉትን እንደዚህ conversation ሲያደርጉ የነበሩ ግለሰቦችን ሰምተናቸዋል። ይሄን ድምፅ ያወጣው አካል ማን እንደሆኑ እነሱም ይጠፋቸዋል ብዬ አላስብም። አብይ አህመድ ህወሓት ቴሌኮሙኒኬሽኑን በሂሩት ምናምን የምትባል በደብረ ጽዮን የጭንገረድ ቀጥታ ድምፁን ከቴሌኮሙኒኬሽን ያወጣዋል። እያንዳንዱ የስልክ እንቅስቃሴ 3 ዓመት 2 ዓመት ቢሆነውም ከቴሌ መውጣት ይችላል። ያወጣው ለምንድን ነው? የፋኖ እንቅስቃሴ የደረሰበትን ደረጃ ወደ ታች ለማውረድ፣ temperature ሩን ዝቅ ለማድረግ የተፈጠረ ወይም ደግሞ ውዝግብ ለመፍጠር ነው። አሁን እያንዳንዱ አማራ ማሰብ ያለበት በዚህ ውዝግብ ውስጥ እንቀጥል ወይስ ደግሞ ይሄ ድምፅ የወጣው ድምፅን ተመልክተን ወንድሞቻችን ወይም ደግሞ ተስፋ ሰጥተን ምድር ላይ እነሱ አለን ብለን ዝም ያልናቸው አካላቶችን እየረገጥን የሰደብን እንቆይ ወይስ እነሱን እናንተም ገሏችኋል፣ ህዝቡንም ክዶታል፣ እናንተም እንደሞተ ሰው አድርጎ ሞታችሁን በአደባባይ ሬሳችሁን አውጥቷል። ይሄ ማለት ገሏችኋል በህዝብ ፊት። So እናንተን የገደላችሁን ስርዓት ድጋሚ ሬሳ ሳጥን ገዝቶ ወደ ጉድጓድ እስኪከታችሁ ትጠብቃላችሁ ወይስ አሁንስ ለህዝቡ የሚጠቅም ስራ ትሰራላችሁ የሚለውን ነገር የምናስኬድበት ወቅት ነው ብዬ ነው የማስበው። እነሱም ይሄ conversation ኣቸውን በአደባባይ የወጣባቸው ግለሰቦች ወይም ደግሞ የፋኖ መሪዎች ወይስ ፋኖዎች okay ብለው ተምረው ይሄንን የመጣብንን ችግር የምንሻገርበትን መንገድ ነው መፍጠር መቻል ያለብን ብዬ አስባለሁ። ዘመነ ማርሸት አሰግድ ከአብይ አህመድ ጋር ይሰራሉ የሚል እምነት የለኝም። Conversation ኑን ሰምቻለሁ። ከውጭ ግን ሆነው በእጅ አዙር One TPLF ማለት ደብረ ጽዮን ማለት ነው። ደብረ ጽዮን ማለት ደግሞ አብይ አህመድ ማለት ነው። አብይ አህመድ ማለት ደግሞ ቴሌኮሙኒኬሽን የተቀመጠችው ደግሞ ዙሪያ ጥምጥሙን ስታዩት ዘመነም ምሬ ወዳጁም አሰግድም አንዳንድ ምድር ላይ ያሉ ፋኖች ከ TPLF ጋር እንደሚሰሩ በግልጽ የወጣበት ነገር ነው ያለው። So አሁን አይበቃቸውም? ታርመው የዛ ህዝብ መከራ፣ የዛ ህዝብ ስቃይ፣ የዛ ህዝብ ደም፣ የዛ ህዝብ በድሮን መቀጥቀጥ አይታመሙ፣ አያማቸውም? አሁን አይስተካከሉም የሚለውን መልእክት ለነሱ ነግረን ይሄንን የወጣውን ድምፅ ስርዓቱ ሳይሆን እነዚህ ወንድሞቻችን ታርመውበት እኛ ተምረንበት ወደፊት ወደ አንድነት የምንሄድበትና ይህን ስርዓት የምንገረስስበትን ወቅት ነው በሆነ ይሄንን ከህዝብ ጆሮ መነጠል አይቻልም። እንደፈለክ ብቧጭር፣ እንደፈለክ ብታደርግ ምንም ልትፈጥር አትችልም። በዚህ ምህረት የማይደረግላቸው በጣም አሻሻጭ ፋኖን ከፋኖ የሚያባሉ One TPLF ህወሓቶች ግን መቼም በአማራ ህዝብ ልብ ጠላት ሆነው እንደሚኖሩ፣ መሰረታዊ መቀመጫቸውም ቴሌኮሙኒኬሽን መሆኑን፣ ቴሌኮሙኒኬሽን ያወጣው ድምፅ ለእኛም ቢጠቅመንም ለአብይ አህመድ ቢጠቅምም እኛም የምንጠቀምበትን የምንጠቀምበት እንጂ ይሄንን የመጣውን ለውጥ የምንደረምስበት ወይም ደግሞ የፋኖዎችን አቅጣጫ የምንሰጥበት በጣም ዋጋ የሚከፍሉ፣ ዋጋ እየከፈሉ ያሉ፣ ምድር ላይ ነገ መሪ ሊሆኑ የሚችሉ ጠንካራ ፋኖዎች አሉ።
ሁላችንም አስበን politically ትርጉም ሰጥተን ማየት መቻል አለብን። ድምፁን ማን አወጣው የሚለውን መልስ ካገኘን የምንሰራውን ፖለቲካ እናውቃለን ማለት ነው። በዛ ደረጃ ብንሄድ መልካም ነው የሚል አቋም አለኝ። ከዛ ውጪ ውዥንብር መፍጠር አይቻልም። ድምፁን ያወጣው አብይ አህመድ ነው። አብይ አህመድ በቴሌኮሙኒኬሽን በኩል በኢንሳ በኩል ይሄንን ድምፅ አውጥቶ አደባባይ ረጭቶታል። ይሄ ደግሞ የሆነው ለምንድን ነው? ፋኖዎችን መቋቋም ስለከበደው የሚል መልስ አለ። ስለዚህ እየተወዛገብን እየተሰዳደብን እንቀጥል ወይምስ ደግሞ አንድነት ቆመን በአንድነት ወደ 4 ኪሎ እንሄዳለን ነው። የስልጣን ግብግባችሁንና የስልጣን ጥመኝነታችሁን ተመልክተናል፣ አይተናል። ቢሆንም ህዝቡ ይቅር ባይ ነው። ከእናንተ ጥፋት የሚመጣበት አደጋ ስለሚበዛ ህዝቡን እንደው ብትረዱትና ፖለቲከኛውም ተረድቶ መልካም ነገር ቢሆን ብዬ አስባለሁ። ክፋቱን፣ ተንኮሉ፣ ሁሉም ነገር ተመልክታ በግልጽ ነው ወጣው አደባባይ። ይሄንን ደግሞ ወደ መልካም ነገር ቀይረን መጓዝ መቻል አለብን። ድምፁን አብይ አህመድ ሳይሆን እኛ እንጠቀምበት የሚል መልእክት ነው ያለኝ። ድል ለፋኖ ነው።